ውድ አድማጮች እንደምን አላችሁልን? ሰኔ 14 ቀን ዕለተ አርብ 2016 ዓ.ም ላይ ተገናኘን። የተለያዩ ስፖርታዊ ጉዳዮችን ለማነሳሳት ነው ወደ እናንተ የመጣነው። በትናንትናው ፕሮግራማችን ላይ እንደምታስታውሱት ከሆነ ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር በተያያዘ በተለይም ማንቸስተር ዩናይትዶች ጆሹዋ ዚርክዚን ለማስፈረም እንቅስቃሴዎችን መጀመራቸውን ተከትሎ ከእሱ ጋር የተያዙ ጉዳዮችን አነሳን። ዛሬም በዝውውር ጉዳዮች ላይ እንቆይና ዛሬ ደግሞ የቸልሲና የአርሰናል ጉዳዮችን እንዳሰሳለን። በነገው ፕሮግራማችን ደግሞ ከሊቨርፑል ጋርና እንዲሁ ከሌሎች ክለቦች ጋር የተያዙ ጉዳዮችን እናነሳለን። በዛሬ ፕሮግራማችን ግን የቸልሲ ዝውውሮችንና እንዲሁ ደግሞ የአርሰናል ዝውውሮችን የተመለከቱ ሰፋ ያሉ ፕሮግራሞችን ወደ እናንተ ለማድረስ ነው የተገናኘነው። ቸልሲዎች እንደሚታወቀው በዝውውር ጉዳይ ላይ በንቃት ከሚሳተፉ የእንግሊዝ ፕሪምየር ሊግ ክለቦች መካከል ዋነኞቹ ናቸው ማለት ይቻላል። Squad depth ኡን የምትመለከቱ ከሆነ በጣም ትልልቅ የሚባሉ ተጫዋቾች በተለይ ደግሞ በጣም ታዳጊ ተብለው ነገር ግን ወደፊት superstar የመሆን እድል አላቸው ተብለው የሚነሱ አይነት ስሞች ያሉት በአብዛኛው ቸልሲ ውስጥ ነው ብሎ መናገር ይቻላል። በጣም ከዋክብት የበዛበት ቡድን እንደሆነ ይታወቃል። ይህንን ቡድን ማውሪዚዮ ፖቼቲኖ በትንሹም ቢሆን ለመስራት ሞክሮ ነበር። በተለይም ወደ መጨረሻዎቹ ሳምንታት ላይ የተሻለ ውጤቶችን በዚህ ወጣት ስብስብ ለማምጣት ሞክሮ ነበር። ነገር ግን በቶድ ቦህሌና በሄዳድ ኤግባሊ ተሰናብቷል። ማውሪዚዮ ፖቼቲኖ በስምምነት ነው የተሰናበተው ብለዋል። ነገር ግን ሆነም ቀረ ከቼልሲ ኃላፊነቱ ተነስቷል ማውሪዚዮ ፖቼቲኖ። አሁን ላይ ማውሪዚዮ ፖቼቲኖ የለም። ቀጣዩ አሰልጣኝ ደግሞ ኤንዞ ማሬስካ ናቸው። ይሄ ቡድን ላይ ደግሞ ሌሎች ጥሩ ጥሩ የሚባሉ ተጫዋቾችን ሊጨምሩላቸው ቃል ገብተዋል። በጣም በዝውውር ጉዳይ ላይ የሚፈልጓቸው አይነት ተጫዋቾች በዝውውር መስኮቱ ላይ አሉ። ቸልሲዎች በተደጋጋሚ ስማቸውን ከምንሰማቸው ከነ ሚኬል ኦሊሴ ጭምር ሌሎች ተጫዋቾችንም ለማዘዋወር እንቅስቃሴ ማድረጋቸው እየተገለጸ ይገኛልና ከቸልሲ ጉዳዮች ጋር እነዚህን ጉዳዮች እናነሳለን። ከአርሰናል ጋርም የተያዙ በርከት ያሉ ጉዳዮች ይነሳሉ። ሰሞኑንም ከአርሰናል ጉዳዮች ጋር በተለይም ከአጥቂ ፍላጎት ጋር አያይዘን ያነሳናቸው መረጃዎች ነበሩ። ትላንትና የሚወጡ አዳዲስ ጉዳዮች ወይም አዳዲስ update ኦች አሉ። በእርግጥ ትልልቆቹ ሚዲያዎች አይዘግቡት እንጂ የስፖርቲንግ ሊዝበን ታማኝ ነው ተብሎ የሚነሳው የመረጃ ምንጭ ቪክተር ሂዮከርስን ለማስፈረም ተስማምተዋል የሚሉ አይነት መረጃዎችን አውጥተዋል። የመረጃዎቹ ምንጮች ታማኝነትን ምን ያክል ነው የሚለውን ጉዳይ ፈትሸን ደግሞ እነዚህን ፕሮግራሞች ወደ እናንተ የምናደርስ ነው የሚሆነው። በዛሬ ፕሮግራማችን ላይ ከአርሰናል የዝውውር ስትራቴጂ፣ ከአርሰናል የዝውውር እቅዶች ጋር የተያዙ አንዳንድ ጉዳዮችን እናነሳለን። ከአርሰናል ለቀው የሚወጡ በርከት ያሉ ተጫዋቾች ይኖራሉም ተብሎ ይጠበቃል። በዛው ልክ ደግሞ ሊያስፈርሟቸው የሚችሉም እንዲሁ በርከት ያሉ ተጫዋቾች ይኖራሉ ተብሎ ይጠበቃል። የቪክተር ሂዮከርስንም ጉዳይ የምናነሳላችሁ ነው የሚሆነው። በዛሬው ፕሮግራማችን በሁለቱ ርዕሰ ጉዳዮች ላይ ነው ቆይታችንን የምናደርገው። ሀሳብ አስተያየት ካላችሁ መጻፍ ይቻላል። Comment box የእናንተ ነው፣ ልትወያዩበት ትችላላችሁ። የፈለጋችሁትን ሀሳብ ልታሰፍሩበትም ትችላላችሁ። ከዛ በተጨማሪ ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳይረሳ። Subscribe እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረታቱን ነው የምንጠይቃችሁ። ስለምትከታተሉኝ ከወዲሁ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ፕሮግራማችን ነው የምናልፈው። ተመለስን ውድ አድማጮቻችን፣ በመግቢያችን ላይ እንደጠቀስነው ሁለት ርዕሰ ጉዳዮችን ይዘን ነው ዛሬ የተገናኘነው። የቸልሲና የአርሰናልን ጉዳዮች ነው የምንዳስሰው። ቀደም ብለን ግን የቸልሲ ጉዳዮችን ለማነሳሳት እንሞክር። ቸልሲዎች በዝውውር መስኮቱ ላይ በንቁ ከሚሳተፉ የአውሮፓ ክለቦች መካከል ዋነኞቹ ናቸው ተብሎም ይጠቀሳል። በርከት ያሉ ረብጣ ሚሊዮን ዶላሮችን በማውጣት እነ ቶድ ቦህሊና ቤህዳድ ኤግባሊ የሚታሙ አይነት አይደሉም። ነገር ግን ያንን invest ሲያደርጉ ግን አሁን ውጤት ላይ ትኩረት ሊያደርጉ እንደሚችሉ ይነሳል። ምክንያቱም ባለፉት ሁለት የውድድር ዓመታት ለቼልሲ ላለፉት ዓመታት የነበረው ቼልሲ የሚመጠን አይነት ውጤት አይደለም። ባለፉት 2 ዓመታት የተመለከትነው ከአውሮፓ ቻምፒየንስ ሊግ ርቆ ተመልክተነዋል። ዘንድሮ ነው እንደውም የአውሮፓ ውድድሮች ላይ መመለስ የቻለው፣ ኮንፈረንስ ሊግ ላይ ገብቶ ማጠናቀቅ ችሏልና ቸልሲ ከነበረበት የውጤት ቀውስ ጋር በተያያዘ በተለይም ከሮማን አብራሞቪች መልቀቅ በኋላ እነ ቶድ ቦህሊ ከያዙት በኋላ ውጤት ማምጣት አልቻለም እና ዘንድሮ ግን ያንን ነገር ለማስተካከል የተለያዩ ስራዎችን እየሰሩ ይገኛሉ። አዲስ አሰልጣኝ ሾመዋል። በሌስተር ሲቲ አስደናቂ አጨዋወትን የሚከተለውን ኤንዞ ማሬስካ፣ የፔፕ ጋርዲዮላ ምክትል አሰልጣኝ የነበረውን ኤንዞ ማሬስካና በርካቶች አጨዋወቱን የሚወዱለትን ጣሊያናዊ tactician አሰልጣኝ አሁን ላይ ወደ ቸልሲ አምጥተዋል። ኤንዞ ማሬስካ ሲመጡ የተሰጣቸው ግዳጆች አሉ። በአውሮፓ ቻምፒየንስ ሊግ ላይ መሳተፍ በቀጣዩ የውድድር ዓመት ማለት ነው፣ እስከ top four ውስጥ ማጠናቀቅ ማለት ነው በአጠቃላይ። ከዛ በተጨማሪ በኤፍኤ ካፕ እና በካራባው ካፕ ጥሩ ደረጃ ድረስ መድረስ፣ ከተቻለ ዋንጫውንም እስከ ማምጣት መድረስ፣ እንዲሁ ደግሞ በአውሮፓ ውድድር ላይ እንደሚሳተፉ ይታወቃል። ኮንፈረንስ ሊግ ላይ ይሳተፋሉና በዛ ውድድር ላይም ደግሞ እንዲሁ ጥሩ ነገሮችን ማምጣት ይጠበቅባቸዋል። ለኤንዞ ማሬስካ የተሰጣቸው ኃላፊነት ይሄ ነው። ስለዚህ በቀጣይ ዓመት ቸልሲ በደንብ ይጠብቃል ከልጆቹ ማለት ነው። አሁን ላይ ልምድም እያካበቱ መጥተዋል። የነበሩ ተጫዋቾች አንድ አመት ያልሞላ የነበረው አሁን ላይ አንድ አመት ሞልቶታል። 2 አመት የሞላቸውም ደግሞ ታዳጊ ተጫዋቾች አሉ። ሚካይሎ ሙድሪክ አሁን ላይ ከቡድኑ ጋር መላመድ ያለባቸው ጊዜ ላይ እንደሚገኙ ይታወቃል። ምክንያቱም ሊጉ ላይ 2 አመታት ቆይቷል። 2 የውድድር አመታትን በቸልሲ አሳልፏልና ስለዚህም አሁን ላይ የዚህ ተጫዋች አቋም በርካቶች መስተካከል አለበት ብለው ያነሳሉ። ሌሎችም ተጫዋቾች እንዲህ ኮል ፓልመር በመጀመሪያው አመቱ በእርግጥ በእንግሊዝ ፕሪሚየር ሊግ ላይ ተሳትፎ አይወቅ እንጂ ከዚህ በፊት በማንቸስተር ሲቲ ነበር። በእንግሊዝ እግር ኳስ ውስጥ ባህሉን ያውቋል። እንግሊዛዊ ነው። ከዛ በተጨማሪ ደግሞ በቸልሲ በመጀመሪያው አመቱ ያሳየው አቋም ደግሞ በቀጣዩ አመት ምን አይነት መሻሻሎችን አድርጎ የሚመጣ ከሆነ ቸልሲ ምን አይነት ጥሩ አቋም ከዚህ ተጫዋች ሊያገኝ እንደሚችል ይገመታል። ኒኮላ ጃክሰን በመጀመሪያ ውድድር አመቱ እየተተቸም ቢሆን 17 ያክል ግቦችን አስቆጥሯል በአጠቃላይ በውድድሮቹ። ይሄም ደግሞ መጥፎ ቁጥራዊ መረጃዎች የሚባል አይደለም ለጀማሪ አጥቂ፣ ማለትም በቸልሲ ቤት ለመጀመሪያ ለሆነው፣ በእንግሊዝ ፕሪሚየር ሊግ ለመጀመሪያ ለሆነው አጥቂ መጥፎ የሚባል የውድድር ዓመትን አላሳለፈም ማለት ይቻላል። ምክንያቱም በጣም ትችቶች ሲበዙበት የነበረ ተጫዋች ነው ከኳሶችን ከመሳት ጋር በተያያዘና ኒኮላ ጃክሰንንም የሚያሻሽሉት ከሆነ ይጠበቃል። ይህ ተጫዋችም ሌሎች ተጫዋቾችም አሉ። ሞሰስ ካይሴዶ የመጀመሪያ ዓመታቸውን በቼልሲ አሳልፈዋል። ኤንዞ ፈርናንዴዝም እንዲሁም በቼልሲ ቤት እንግዲህ አሳልፈዋል ዘንድሮ። ሌሎች ደግሞ ጉዳት ላይ የነበሩ ተጫዋቾችም ሲመለሱላቸው ደግሞ የተሻለውን ቸልሲ ልንመለከት የምንችልበት እድል ሰፊ ነው። ነገር ግን ከነዚህ ተጫዋቾች ውጪ ደግሞ አሁንም ጥሩ ጥሩ ተጫዋቾችን ለመጨመርም እቅድ እንዳላቸው ነው የሚገለጸው። ኤንዞ ማሬስካም ይህንን ቡድን ለማጠናከር የተለያዩ ቦታዎች ላይ ተጫዋቾች እንዲመጣላቸው ፍላጎቱ አላቸው። በዚህም መሰረት ነው ቸልሲ አሁን ላይ ንቁ ተሳትፎ እያደረገ ይገኛል። በእርግጥ በ Financial Fair Play ስጋት ውስጥ ያለ ቡድን ስለሆነ የአካዳሚ ተጫዋቾቹን መሸጥ እንደሚፈልግ በተደጋጋሚ ሲነገር ሰምተናል። ለምሳሌ ያክል ኮነር ጋላገር እንዲሁ ደግሞ ትሬቨር ቻሎባ ከቸልሲ ምናልባት ሊለቁ የሚችሉ አይነት ተጫዋቾች ናቸው። እነዚህ ሁለቱ ተጫዋቾች የኮብሃም ምሩቅ ናቸው። የቸልሲ የአካዳሚ ውጤቶች ናቸው እና እነዚህ ተጫዋቾች የሚሸጡበት ገንዘብ ትርፍ ተደርጎ ነው የሚወሰደው። በ Financial Fair Play ው ላይ ትልቅ ጥቅም ይሰጣቸዋል ተብሎ ይጠበቃል። ለምሳሌ ኤንዞ ፈርናንዴዝን በ100 አካባቢ ሚሊየን ፓውንድ አስፈረሙት። አሁን ላይ ቢሸጡት እንኳን 100 ሚሊዮን ፓውንድ እንኳን ሸጡት ብለን ብናስብ በቃ ምንም አይነት ትርፍ የሌለው፣ ባመጡበት ዋጋ ብቻ ስለሸጡት ዜሮ ነው የሚሆነው። ምንም አይነት ትርፍ አይቆጠርላቸውም ማለት ነው። ነገር ግን አሁን ለምሳሌ ኮነር ጋላገርን በ50 ሚሊዮን ፓውንድ ቢሸጡት ግን ከአካዳሚ የወጣ ተጫዋች ስለሆነ ምንም አይነት ገንዘብ ስላላወጡበት ይህንን ተጫዋች ለማዘዋወር 50 ሚሊዮን ፓውንዱ እንደ ትርፍ ነው የሚቆጠርላቸውና የአካዳሚ ተጫዋቾቻቸውን መሸጥ ለ Financial Fair Play ው ያግዘናል ብለው እያሰቡ ስለሆነ ኮነር ጋላገርንና እንዲሁ ደግሞ ትሬቨር ቻሎባህን ለመሸጥ እቅዶች እንዳላቸው ይነገራል። ነገር ግን በደጋፊው ይሄ ነገር አልተወደደም። ኮነር ጋላገር በዚህ ውድድር ዓመት ጥሩ እንቅስቃሴን በማውሪዚዮ ፖቼቲኖ ስር አሳይቷል እና ከፖቼቲኖ ጋርም ለመለየታቸው አንዱ ምክንያት ይሄ ነው ተብሎ ነው የሚነሳው። የኮነር ጋላገር ጉዳይ ላይ ፖቼቲኖ በጭራሽ ይህ ተጫዋች እንዲሸጥ ፍላጎት አልነበረውም። በዚህም መሰረት ለቶድ ቦህሊና ለቤህዳድ ኤግባሊ ታዛዥ አይደለም ይህ አሰልጣኝ የሚሉ አይነት ነገሮች ተነስተው ነው እንዲሰናበት የተደረገው ብለው የሚያነሱ በርካቶች ናቸው። ኮነር ጋላገርን ለመሸጥ እቅዶች ያሏቸው ቸልሲዎችና ቶድ ቦህሊ፣ ነገር ግን ደጋፊው ይህ ተጫዋች እንዲቆይለት ፍላጎቱ አለው። ኮነር ጋላገርም እንዲሁ በአንድ ጋዜጣዊ መግለጫ ላይ ተመልክቼው ነበር። በእንግሊዝ ብሔራዊ ቡድን ባለበት ሰዓት ከዚህ ዝውውር ጋር በተያያዘ ስሙ ተነስቶ ነበርና ጥያቄ ቀርቦለት ነበር። ይህንን ጉዳይ እኔ ምንም የማውቀው ነገር የለም፣ የሚወስኑት የቼልሲ ባለሀብቶች ናቸው ሲል ምላሽ ሰጥቶ ነበር። በአትሌቲኮ ማድሪድ ይፈለጋል። በእንግሊዝ ባሉ በሌሎች ክለቦች ቶተንሃምን ጨምሮ ይህንን ተጫዋች የሚፈልጉ በርካቶች ናቸው። በቀጣይ የምንመለከተው ይሆናል። እንዲሁ ትሬቨር ቻሎባህም በሌሎች ክለቦች የሚፈለግ አይነት ተጫዋች ነው። ቸልሲ ግን እነዚህን ተጫዋቾች ይሽጥም አይሽጥም በዝውውር ጉዳዮች ላይ ንቁ ተሳትፎ ማድረጉን ይቀጥላል። አሁን ላይ ቸልሲ ይፈልጋቸዋል ተብሎ የሚጠበቁ ተጫዋቾች በዝውውር ጉዳይ ላይ አሉ። በተከላካይ ስፍራ ላይ ተጫዋቾችን ማምጣት ይፈልጋል። በእርግጥ በዚህ ቦታ ላይ ጥሩ ጥሩ ተጫዋቾች አሏቸው። ቲያጎ ሲልቫን የመሰለ ደግሞ ባለ ትልቅ ልምድ ያለው ተጫዋች አሁን ላይ በዚህ ዝውውር መስኮት አጥተውታል። ተጫዋቹ ወደ ብራዚል ሊግ ማምራቱ ይታወሳል። ወደ ቀድሞ ክለቡ ከእድሜ መግፋት ጋር በተያያዘም የአውሮፓ ስራዬን ጨርሻለሁ ብሎ ወደ ሀገሩ ወደ መጀመሪያው ክለቡ መመለሱን እናስታውሳለን። ስለዚህም በተከላካይ ስፍራ ላይ አማራጮች ቢኖራቸውም ቤኖይት ባዲያሼል እንዲሁ ትሬቨር ቻሎባ ጉዳት ላይ የሚገኘው እንዲሁ ደግሞ ዌስሊ ፎፋና፣ በተጨማሪም ደግሞ በግራ ተከላካይነትም ማጫወት የሚቻለው በመሀል ተከላካይነትም ሲጫወት የምንመለከተው ሌቪ ኮልዊል በዚህ ቦታ ላይ ያለ፣ አክሲል ዲሳሲ በዚህ ቦታ ላይ መጫወት የሚችል ተጫዋች ነው። ሌሎች ስማቸውን ያልጠቀስኳቸው ሊኖሩ ይችላሉ። በዚህ ቦታ ላይ ግን ጥሩ ጥሩ ሌሎች ተጫዋቾችም እንዳሏቸው ይታወቃልና ነገር ግን እዚህ ቡድን ላይ አንድ ተጫዋችን መጨመር እንደሚፈልጉ ይነገራል። ይህም የክሪስተል ፓላሱ ማርክ ጉሂ ነው። በእንግሊዝ ብሔራዊ ቡድን እየተመለከታችሁ ከሆነ የአውሮፓ ዋንጫን ይህንን ተጫዋች በእንግሊዝ ብሔራዊ ቡድን የተከላካይ ስፍራ ላይ ልትመለከቱት ትችላላችሁ። ጥሩ ተጫዋች እንደሆነ እያስመሰከረ ይገኛል። ቸልሲ ብቻ አይደለም የዚህ ተጫዋች ፈላጊ፣ ማንቸስተር ዩናይትድ፣ ሊቨርፑል የዚህ ተጫዋች ዋነኛ ፈላጊዎች ናቸውና ትልቅ ፉክክር ይጠብቃቸዋል ተብሎ ይጠበቃል። ምክንያቱም ማንቸስተር ዩናይትድ አስፈርመዋለሁ ብሎ አስቦት የነበረው የዣን ክሌር ቶዲቦ ዝውውር አለመሳካቱን ሲያረጋግጥ አሁን ላይ ፊቱን ሙሉ ለሙሉ ወደ ማርክ ጉሂ ማዞሩ እየተነገረ ነው። እንዲሁም የጃራድ ብሬዝቫይት ጉዳይም አልተሳካላቸውም እና ሙሉ ለሙሉ የክሪስታል ፓላሱን ማርክ ጉሂን ለማስፈረም ይንቀሳቀሳሉ። ስለዚህ ቸልሲ ትልቅ ተፎካካሪ ሊጠብቀው እንደሚችል ግልጽ ነው። በሌሎች ቦታዎች ላይም ተጫዋቾች ይፈልጋሉ። በእርግጥ ቸልሲ አብዛኛው ቦታ ላይ ማለት ይቻላል በጣም በርከት ያሉ አማራጮች ያሉት ቡድን ነው። በአማካይ ስፍራ ላይ ከወሰድን ሞሰስ ካይሴዶ አለ። ጥራት ያለው ተጫዋች እንደሆነ ይታወቃል። በዝውውር ሪከርድ ገንዘብ ነው ከሌስተር፣ ይቅርታ፣ ከብራይተን ኤንድ ሆቭ አልቢዮን ያመጡት። ከዛ በተጨማሪ ደግሞ ሌላኛው ኤንዞ ፈርናንዴዝም እንዲሁ ከቤኔፊካ በሪከርድ ገንዘብ ነበር መምጣት የቻለው። እሱም በዚህ ቡድን ውስጥ ያለ ተጫዋች ነው። ለዚህ ቡድን ግልጋሎት መስጠት ያልቻለው በጉዳት ምክንያት ሮሜዮ ላቪያ ሌላኛው ጥሩ ታዳጊ ተጫዋች በቀጣይ ውድድር ዓመት ይመለሳል ተብሎ ይጠበቃል። ኮነር ጋላገር በዚህ ቦታ ላይ አለ። እንዲሁም ማርክ ኩኩሬያንም በዛ ቦታ ላይ ሲያጫውተው ተመልክተናል። ማውሪዚዮ ፖቼቲኖ እና inverted fullback እያደረገ ሲጫወት ተመልክተናል እና በዛ ቦታ ላይ ጥሩ ተጫዋች እንደሆነ አስመስክሯል። ካይሴዲ የምትባል ተጫዋች አለች። በጣም ጎበዝ ተጫዋች እንደሆነ፣ ገና ታዳጊ ተጫዋች እንደሆነ ማየት ይቻላል። በሌስተር ሲቲ በውሰት አሳልፎ ነበር። በሌስተር ሲቲ በነበረበት ጊዜ ኤንዞ ማሬስካ ነበር የዛ ቡድን አሰልጣኝና ይህ ተጫዋች ውሰት ውሉን ጨርሶ ወደ ቸልሲ ሲመለስ በጣም አዝኖ እንደነበር ይነገራል። አሁን በቸልሲ ይህንን ተጫዋች አግኝቶታል። ስለዚህም ይህንን ተጫዋች ደግሞ ማግኘታቸው ደግሞ በዚህ ቦታ ላይ ሌላ ጥሩ አማራጭ ይሆንላቸዋል ተብሎ ይጠበቃል። በፊት መስመር ላይም እንዲሁ በጣም የተትረፈረፈ ጥሩ ጥሩ talent ኦች ያሏቸው እነ ሙካይሎ ሙድሪክ፣ ራሂም ስተርሊንግ በአንድ ቦታ ላይ ነው ያሉት። ከዛ በተጨማሪ ኖኒ ማዱዌኬ፣ ኮል ፓልመር ያሉበትን ቦታ መመልከት ይቻላል። ኒኮላ ጃክሰንም አለ። በእርግጥ በአጥቂ ቦታ ላይ ተጫዋች እንደሚያስፈልጋቸው ይታመናል። አሁን ሁለት ቦታዎች ላይ ትኩረት ሰጥተው ሊንቀሳቀሱ እንደሚችሉ ነው የሚነገረው። አንደኛው የቀኝ ክንፉ ላይ የሚጫወት ተጫዋች ማምጣት ነው። ለምሳሌ በኮል ፓልመር በዚህ የውድድር ዓመት በርካታ ጊዜያቶች ሲጫወትበት የተመለከትነው ቦታ ነው። ከኤንዞ ፈርናንዴዝ መጎዳት በኋላ ግን ኮል ፓልመር 10 ቁጥር ቦታ ላይ ሲሰለፍ ተመልክተነዋል። ኖኒ ማዱዌኬን ነው በቀኝ ክንፍ ላይ ሲያጫውቱ የተመለከትነው። በዛ ቦታ ላይ ደግሞ አሁን ላይ በአውሮፓ ተፈላጊ ከሆኑና በተለይ በእንግሊዝ ፕሪሚየር ሊግ ደግሞ በጣም ጥሩ talent አላቸው ተብለው ከሚነሱ ተጫዋቾች መካከል ሚኬል ኦሊሴ የቼልሲ ዋነኛ እቅድ ነው። እቅድ ብቻ ሳይሆን በጣም ጥሩ ግስጋሴንም እያደረጉ ይህንን ተጫዋች ለማምጣትም በጣም ጥሩ እንቅስቃሴዎችን እያደረጉና ጥሩ ቦታ ላይ እንደሚገኙ ይገለጻል። ስለዚህም ሚኬል ኦሊሴን የማምጣት ትልቁ እቅዳቸው ነው። ቸልሲዎች በዘንድሮ የውድድር ዓመት ይህንን ተጫዋች ለማምጣት ትልቅ ነገሮችን ያደርጋሉ ተብሎ ነው የሚጠበቀው። አሁን ላይ ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ ከባየር ሙኒክ፣ ከሌሎችም ክለቦች ፉክክር ውስጥ ቢገቡም በእርግጥ በዝውውር ጉዳይ ላይ የሚፈጠሩ ነገሮች አይታወቁም። እስከ መጨረሻው ሰዓት ድረስ ገፍቶ ካልሄደ የሚፈጠሩ ነገር አይታወቅም። ነገር ግን የተሻለ እድል እንዳላቸው በሚኬል ኦሊሴ ጉዳይ ላይ፣ ለምሳሌ ሚኬል ኦሊሴን ለማስፈረም ቅድሚያ የተሻለ እድል የነበረው ማንቸስተር ዩናይትድ ነበር። ነገር ግን አሁን ላይ ወደ ቼልሲ የተሻለ እድል እንዳለው እየተገለጸ ነው የሚገኘው እና በዝውውር ጉዳይ ላይ ምንም ነገር ሊፈጠር ይችላል። ስለዚህ ሚኬል ኦሊሴን ለማስፈረም ቼልሲ ቅድሚያ እድል ቢኖረውም አሁንም ግን ሌሎች ክለቦችም ይህንን ተጫዋች ለማስፈረም እንቅስቃሴዎችን መቀጠላቸውን ተከትሎ እንዲሁ ሌሎችም እድል ይኖራቸዋል ተብሎ ነው የሚጠበቀው። ስለዚህ ሚኬል ኦሊሴን በዚህ ቦታ ላይ የማምጣት ትልቁ ፍላጎታቸው ነው ቸልሲዎች። ሌላኛው በአጥቂ መስመር ላይ ተጫዋቾችን ለማምጣትም እንቅስቃሴዎችን እያደረጉ ይገኛሉ። ከዚህ በፊት የቪክተር ኦስሜን ዋነኛ ፈላጊ የነበረው ቸልሲ ነበር። ነገር ግን ትተውታል ተብሏል እሱን ዝውውር፣ ምክንያቱም በናፖሊ የተለጠፈበት ዋጋ እጅጉን ከባድ እንደሆነ፣ ከ100 ሚሊዮን ፓውንድ በላይ እስከ 120 የሚደርስ አይነት ገንዘብ ስለሆነ ይህንን ተጫዋች የማምጣት ነገራቸውን እንደተዉት፣ እርግፍ አድርገው እንደተዉት ሲገለጽ እንደነበር ሰምተናል። ከዛ በኋላ ሌሎች አጥቂዎችን ለማዘዋወር እንቅስቃሴ ጀመሩ። የአርቢ ላይፕዚጉ ቤንጃሚን ሼስኮንም ፈላጊዎች ነበሩ። ይህም ተጫዋች በአርቢ ላይፕዚግ ኮንትራቱን ለማራዘም ወሰነ። ከዚህም ዝውውር መውጣት ቻሉ። ከዛም ሌሎች አጥቂዎችን መመልከት ጀመሩ። አሁን ላይ የአስተን ቪላውን ዦን ዱራንን እየተመለከቱት የሚገኘው ተጫዋች ነው። ዦን ዱራን በአስተን ቪላ ቤት ነው ዘንድሮ ያሳለፈው። በእርግጥ ብዙ የመሰለፍ እድልን አላገኘም። ነገር ግን ደግሞ ጥሩ ተጫዋችና ጥሩ ታዳጊ እንደሆነ ይነገርለታል። ዦን ዱራንን ይመለከቱታል ተብሎ ቼልሲዎች እየተገለጸ የሚገኘው ተጫዋች ነው። ሌሎች ተጫዋቾችንም ለማምጣት እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በተለይም በአጥቂ ስፍራ ላይ ሌሎች አማራጮችንም ይመለከታሉ ተብሎ ነው የሚጠበቀው። ኤንዞ ማሬስካ በሌስተር ሲቲ ቤት ያሳዩንን አስደናቂ ቡድን እንዴት ነው አሁን ላይ በቼልሲ ቤት ሊያሳዩንስ ተዘጋጅተዋል የሚሉ በርከት ያሉ ጥያቄዎች ይነሳባቸዋል። የፔፕ ጋርዲዮላ ምክትል ሆኖ በርከት ያሉ ዓመታትን አሳልፏል እና ጥሩ tactical እውቀት ወይም ጥሩ tactical ግንዛቤ እንዳለው ይነገራል። ሌስተር ሲቲን እንዴት ባጨዋወት እንደቀየሩት በርካቶች ይገልጻሉ። ከዛ በተጨማሪ ባጨዋወት ከመቀየር ውጪ ደግሞ ቡድኑን እንዴት እንዲጫወት ለአሰልጣኙ ተጫዋቾቹ እንዲጫወቱ፣ ከዛ በተጨማሪ በጣም አቋማቸው ወርደዋል፣ ለዚህ ቡድን አይመጥኑም የተባሉ ተጫዋቾችን እንዴት አቋማቸውን እንደቀየሩት ኤንዞ ማሬስካ በርካቶች ውዳሴን የሰጧቸው በዛ ምክንያት ነው። ወደ ቸልሲ ከመጡ በኋላ አሁን ላይ ሊያሻሽሏቸው የሚችሏቸው ተጫዋቾች አሉ። ሙካይሎ ሙድሪክ በዚህ ስሙ የሚነሳ ተጫዋች ነው። ይህንን ተጫዋች ማሻሻል ለኤንዞ ማሬስካ የተሰጠም ትልቅ የቤት ስራ ነው። በሻካታር ዶኔስክ በነበረበት ጊዜ ሮቤርቶ ዴዘርቢ ነበር የሻካታር አሰልጣኝና የሙካይሎ ሙድሪክ አሰልጣኝ የነበረው ሮቤርቶ ዴዘርቢ ነበር። በብራይተን እናስታውሰዋለን። ይህ አሰልጣኝ ሙካይሎ ሙድሪክ በቀጣይ የባሎንዶር አሸናፊ መሆን የሚችል አይነት አቋም ያለው ወይም ጥሩ ተጫዋች ነው የሚል አይነት ሀሳብ ሰጥቶ ነበር ዩክሬን በነበረበት ጊዜም ሙካይሎ ሙድሪክ። እንዲሁም በአውሮፓ ቻምፒየንስ ሊግ ምን አይነት አቋሞችን ሲያሳይ ለተመለከተው ሰው ምን አይነት ተጫዋች እንደሆነ መገመት ይቻላል። በዝውውር መስኮቱ ላይ ከአርሰናል ጋር ተናንቀው ነው ቼልሲዎች ያመጡት። ካመጡት በኋላ ግን የተጠበቀውን ነገር ማድረግ አልቻለም። በእርግጥ ከመጀመሪያው የውድድር ዓመት አሁን ዘንድሮ ያሳለፈው የውድድር ዓመት የተሻለ ነው ተብሎ ይታሰባል። በጎልም በአሲስትም የተሻሉ ቁጥሮችን ከአምናው የውድድር ዓመቱ ማሳለፍ ችሏል። አሁንም ግን ከዚህ የተሻለ ነገር ማሳየት እንደሚጠበቅበት ይታመናል። ምናልባት ምን ያክል ተስፋ እንደነበረው የሚያሳየው ደግሞ ሻክታር ዶኔትስክ ለቼልሲ ይህንን ተጫዋች አሳልፈው ሲሰጡ ተጫዋቹ ባሎንዶር ማሸነፍ የሚችል ከሆነ ተጨማሪ ገንዘቦችን እንደሚሰጧቸው ቃል አስገብተው ውል አንቀጹ ላይ ነው ይህንን ተጫዋች አሳልፈው የሰጡትና ምን ያክል ይህ ተጫዋች ትልቅ ተስፋ እንደተጣለበት የሚያሳይ ነውና በቼልሲ ቤት መጥቶ ግን ያሳየው አቋም ያንን የሚያሳይ አልሆነም። ስለዚህም ይህንን አቋሙን ማስተካከል ደግሞ በኤንዞ ማሬስካ ስር ይጠበቃል ተብሎ ነው የሚጠበቀው። ኤንዞ ማሬስካም ይህ ትልቅ የቤት ስራ እንደተሰጣቸው ነው የሚነገረው። ከቼልሲ ጋር የተያዙ በርከት ያሉ የዝውውር ጉዳዮች በእንደዚህ መልኩ ነው ጠቅልለን ማንሳት የሚቻለው። በቀጣይ ደግሞ ከመሸጋገሪያ በኋላ የአርሰናልን ጉዳዮች እናነሳለን። አሁን ደግሞ ወደ አርሰናል ጉዳዮቻችን እንውሰዳችሁ ውድ አድማጮቻችን። ከአርሰናል ጋር የተያዙ በርከት ያሉ ጉዳዮችን ሰሞኑን በተከታታይ ፕሮግራሞች እየሰራን ነው የምንገኘው። ትላንትና ግን አዲስ የወጣ መረጃ አለ። ይህም የቪክተር ሂዮከርስ ጉዳይ ነው። ቪክተር ሂዮከርስን ለማስፈረም አርሰናሎች ተስማምተዋል የሚሉ ያልተጠበቁ መረጃዎች ትላንትና ሲወጡ ተመልክተናል። ለቪክተር ሂዮከርስ ለማታውቁት የስፖርቲንግ ሊዝበን የአጥቂ ስፍራ ተጫዋች ነው። ዘንድሮ አውሮፓ ላይ በርከት ያሉ ግቦችን ካስቆጠሩ ተጫዋቾች መካከል ዋነኛው ነው ተብሎ ይነሳል። ይህ ተጫዋች በርከት ያሉ ግቦችን በስፖርቲንግ ሊዝበንና በሩበን አሞሪም ስርም ደግሞ ያስቆጠረው ተጫዋች እሱ ነው። በርካቶችም ያደንቁታል። ነገር ግን ተጫዋቹ በሪያል ማድሪድ ጭምር የሚፈለግ አይነት ተጫዋች እንደሆነ ይነገራል። ነገር ግን ሪያል ማድሪድ ካለው የ squad depth ወይም ደግሞ በአጥቂ መስመር ላይ ካሉት አማራጮች ጋር በተያያዘ ነው ይህንን ተጫዋች ላለማስፈረም እንደወሰነ የሚነገረው እንጂ ሪያል ማድሪድም የዚህ ተጫዋች ዋነኛ ፈላጊ እንደነበር ይነሳል። በጣም ብዙ ጎሎችን ነው ዘንድሮ በአውሮፓ ዩሮፓ ሊግ ላይ ተሳትፏል። በዩሮፓ ሊግ ማስቆጠር የቻለው በሊጋቸው በተጨማሪ በፖርቱጋል ሊግም እንዲሁ በርከት ያሉ ግቦችን ማስቆጠር የቻለ ተጫዋች እንደሆነ ስሙ ይነሳል ቪክተር ሂዮከርስ። እና ሳይታሰብ ትላንትና ይህ ተጫዋች ከአርሰናል ጋር ተስማምቷል የሚሉ መረጃዎች ወጡ። በእርግጥ ተጫዋቹ ከዚህ በፊትም ስሙ ከአርሰናል ጋር ሲያያዝ ነበር። ነገር ግን አርሰናል ቅድሚያ የሚሰጣቸው ሌሎች አጥቂዎች ነበሩት። ቤንጃሚን ሼስኮ ቅድሚያ የሚሰጠው ጉዳይ ነበር። የእሱ ጉዳይ አልተሳካም። ከዛ በኋላ ደግሞ እንዲሁ የቪክተር ኦሲሜንም ጉዳይ ከአርሰናል ጋር ስሙ ሲነሳ እንደነበር እናስታውሳለን። ለምሳሌ የቪክተር ሂዮከርስን ቁጥራዊ መረጃዎች ለማንሳት ያክል ስዊድናዊ እንደሆነ ይነገራል። ይህ ተጫዋች 26 ዓመቱ ላይ ነው አሁን ላይ የሚገኘው። በስፖርቲንግ ሊዝበን እስከ 2028 የሚያቆየው ኮንትራት አለው። በትራንስፈር ማርኬት ገለጻ ከሆነ ደግሞ ይህ ተጫዋች 65 ሚሊዮን ዩሮ ያወጣል ብሎ ትራንስፈር ማርኬት ግምት ውስጥ አስገብቶታል። ይህንን ተጫዋች የፊት መስመር ተሰላፊ አጥቂ ነው። ዘንድሮ በፖርቱጋል ሊግ 33 ጨዋታዎችን ማድረግ ችሏል። 38 የግብ ተሳትፎችን አድርጓል። ከተጫወተው በላይ የግብ ተሳትፎችን ማድረግ ችሏል ማለት ነው። በየጨዋታው አንድ ነጥብ ምናምን አካባቢ የግብ ተሳትፎችን የሚያደርግ ተጫዋች ነው። 29 ጎሎችን ነው ማስቆጠር የቻለው በአጠቃላይ በ33 ጨዋታዎች በፖርቱጋል ሊግ፣ 9 ደግሞ አሲስቶችን ማድረግ የቻለ ተጫዋች ነው። እንዲሁ ቡድኑ በዩሮፓ ሊግም ተሳታፊ ነበርና በዩሮፓ ሊግም 9 ጨዋታዎችን አድርጎ 7 የግብ ተሳትፎችን ማድረግ ችሏል። አምስት ጎሎችን አስቆጥሮ ሁለት አሲስቶችን ማድረግ የቻለ ተጫዋች ነው ቪክተር ሂዮከርስ። ሌላኛው በአሊያንዝ ካፕ ብለን በምናነሳው ውድድር ደግሞ በፖርቱጋል በሚደረገው ውድድር ሁለት ጨዋታዎችን አድርጎ ሶስት ጎሎችን ማስቆጠር የቻለ ተጫዋች ነው። ታካ ዴ ፖርቱጋል የሚባልም ደግሞ ውድድር አለ። በዛ ውድድር ላይ ደግሞ ስድስት ጨዋታዎችን አድርጎ በአጠቃላይ 10 የግብ ተሳትፎችን ማድረግ የቻለ ተጫዋች ነው። ስድስት ጎሎችን አስቆጥሯል በዛ ውድድር ላይ። ከዛ በተጨማሪ ደግሞ በአጠቃላይ በዘንድሮ የውድድር ዓመት ወደ 43 አካባቢ ጎሎችን ነው ማስቆጠር የቻለው። ጎሎች ብቻ 43 ጎሎችን በዘንድሮ የውድድር ዓመት ማስቆጠር የቻለ ተጫዋች ነውና በአውሮፓ እጅግ በጣም ትልቅ እንግዲህ ደረጃ ላይ ይደርሳሉ ተብሎ ከሚነሱ ተጫዋቾች መካከል አንዱ ነው። 26 ዓመቱ ላይ ነው የሚገኘው። የእንትኑን ግራፍ፣ የእድገቱን ግራፍ እንኳን ብትመለከቱት በጣም የሚገርም አይነት እድገት ያሳየ ተጫዋች ነው። በብራይተን ጭምር መጥቶ መጫወቱን እናስታውሳለን። ስዋንሲ የተጫወተበት ሌላኛው ክለብ ነው። ከዚህ በፊት በብራይተንም ተጫውቶ ያውቃል። ከዛ በተጨማሪ ግን ሌሎች የማይታወቁ ክለቦች፣ ከኮቬንትሪ ነው ወደ ስፖርቲንግ ሊዝበን የተዘዋወረው። በ13 ሚሊዮን ፓውንድ ነው የወጣበትና ይህ ተጫዋች በስፖርቲንግ ሊዝበን በሩበን አሞሪም ስም ያሳየው አቋም ግን በርካቶች እንዲያወድሱት አድርጎታል። አሁን ላይ አርሰናሎች ይህንን ተጫዋች ለማስፈረም ፍላጎቱ እንዳላቸው ይገለጻል። ትላንትና የወጡ መረጃዎች ደግሞ የሚያሳዩት ይህንን ተጫዋች ለማዘዋወር ጨርሰዋል ወይም ተስማምተዋል የሚሉ አይነት መረጃዎችን አውጥተዋል። እስኪ ስለ ቪክተር ሂዮከርስ አዳዲስ ጉዳዮች ደግሞ በሌሎች ፕሮግራሞች የሚነሱ ከሆነ ወደ እናንተ መልሰን የምናደርሳቸው ናቸው የሚሆኑት። ከአርሰናል ጋር የተያዙ በጣም ብዙ መረጃዎችን ሰሞኑን በተከታታይ ፕሮግራሞቻችን ማንሳታችን ግን ይታወሳል። የቪክተር ሂዮከርስን ጉዳይ ለማንሳት ያክል ነው የአርሰናል ጉዳዮችን በዚህ ፕሮግራም ላይ ለመጠቃቀስ የሞከርነው። ውድ አድማጮቻችን፣ የዛሬውን ፕሮግራማችንን እዚሁ ጋር ነው የምናበቃው። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ ከልብ አድርጌ እማመሰግናችሁ። ቪዲዮአችንን ግን like እያደረጋችሁ subscribe ም እያደረጋችሁን፣ ምክንያቱም ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe እንድታደርጉን በአክብሮት እንጋብዛችኋለን። ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። የሰኔ 14 ቀን ዕለተ አርብ የፕሮግራማችንን በዚሁ ነው ምንቋጨው።